ኢየሱስ በተወለደበት ሀገር ውስጥ ሄሮድስ የተባለ ንጉሥ ነበር። ኢየሱስ በቤተልሔም በተወለደ ጊዜ ደማቅ ኮከብ በሰማይ ላይ ታየ። ከምሥራቅ የመጡ ጥበበኞች ይህንን ኮከብ ባዩ ጊዜ አዲስ ንጉሥ፣ የነገሥታት ንጉሥ እንደተወለደ አወቁ። ይህንን አዲሱን ንጉሥ ለማግኘትና ለማክበር ተመኙ። ስለዚህም ወደ ኢየሩሳሌም ተጓዙ እና ማፈላለግ ጀመሩ። ንጉሥ ሄሮድስ ይህን ሲሰማ እጅግ ደነገጠ። ሄሮድስ ማንም ሰው ንግሥናውን እንዲወስድበት አልፈለገም። ስለዚህም ሁሉንም መምህራን፣ ካህናትና አማካሪዎቹን ሰበሰበና መሲሁ የሚወለድበትን ስፍራ ጠየቀ። እነርሱም በይሁዳ በቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ጠቢባኑን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። እነርሱን ወደ ቤተልሔም ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኘችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሄሮድስ ለተወለደው መሲህ ሊሰግድለት ፈልጎ አልነበረም፣ ነገር ግን መሲሁን ለመግደል ፈልጎ ነበር። ጥበበኞቹም መንገዳቸውን ቀጠሉ፣ ኮከቡም እስኪቆም ድረስ ተከተሉ። በእንስሳት ማረፊያ ቤት ውስጥ ኢየሱስን ከእናቱ ከማርያም ጋር ሲያዩት ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሠረት በሌላ መንገድ ወደ አገራቸው ሄዱ። ሄሮድስ ጠቢባኑ እንዳታለሉት በተረዳ ጊዜ በጣም ተናደደ። ዕድሜያቸው 2 ዓመትና ከዚያ በታች የሆኑትን በቤተልሔም ያሉትን ወንድ ልጆች ሁሉ አስገደለ። ነገር ግን እግዚአብሔር ኢየሱስን ከሄሮድስ ዕቅድ አዳነው። የጌታ መልአክ ለዮሴፍ በሕልም ተገልጦ ተነስ፣ የምትመለስበትን ጊዜ እስካስታውቅህ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ በመሸሽ በዚያ ቆይ፣ ሄሮድስ ሕፃኑን ሊገድለው ይፈልጋል አለው። ዮሴፍም ተነስቶ ሕፃኑንና እናቱን በሌሊት ያዘና ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ።